ሰላም ሰላም ውድ የቢ ቴክኖሎጂ የዩቲዩብ ቻናል ቤተሰቦቻችን፣ እንኳን ተመልሳችሁ ወደ ቻናላችን በድጋሚ መጣችሁ። ዛሬም በአዲስ ቪዲዮ ተገናኝተናል። ለዛሬም የሳምንቱን ምርጥ አፕሊኬሽኖችን ይዤላችሁ መጥቻለሁ። ስልካችሁ ላይ ብትጭኗቸው ይጠቅሟችኋል ብዬ ያሰብኳቸውን አሪፍ አሪፍ አፕሊኬሽኖችን መርጬ ይዤላችሁ መጥቻለሁ። ወደ ቪዲዮ ከማለፋችን በፊት ግን እንደተለመደው ወደዚህ ቻናል ለመጀመሪያ ጊዜ የመጣችሁ ሰዎች ካላችሁ ቻናላችንን subscribe እያደረጋችሁ እንዲሁም ከጎን ይመጣላችሁን የደወል ምልክት በመንካት ከላይ all የሚለው ላይ በማድረግ የቻናላችን ቤተሰብ plus መሆን ትችላላችሁ። ወደ ቪዲዮ ከማለፋችን በፊት ግን በባለፈው በለቀቅነው ቪዲዮዎች ላይ ሶስት አፕሊኬሽኖችን post አድርገን ነበር። አፕሊኬሽኖቹን የቱ ጋር ነው የምናገኘው፣ description box ኡ የትኛው ነው ብላችሁ የጠየቃችሁን አላችሁ። ቪዲዮውን በምትመለከቱበት ሰዓት ከታች እዚህ ጋር እንደምትመለከቱት ያከበብኩላችሁ ላይ ወደታች ቀስት አለች። እሷን ቀስት በምትነኩበት ሰዓት description ማለት ይሄኛው ነው። Description box ማለት ይሄ ነው። እዚህ ጋር አፕሊኬሽኖቹ በስም አሉላችሁ። ከታች link ኣቸው አለ። Link ኣቸውን ነክታችሁ ያከበብኩላችሁ ጋር ማለት ነው ያሉትን የምትፈልጉትን app መርጣችሁ link ኡን በመንካት download ማድረግ ትችላላችሁ። ባጭሩ ይሄን ለመመለስ ነው። ቀጥታ ወደ ዛሬው ቪዲዮአችን እናልፋለን። እሺ፣ ወደ ዛሬ ቪዲዮአችን ስናልፍ በመጀመሪያ ላይ ያስቀመጥኩላችሁ application Count Things ይሰኛል። ይሄ application በጣም ምርጥ እና እየተወደደ የሚገኝ application ነው። ምንድነው የሚያደርግላችሁ? የተለያዩ በጣም ብዙ ነገሮች፣ በሺ የሚቆጠሩ ነገሮችን፣ ሰዎች ሊሆኑ ይችላሉ፣ መንገድ ላይ ያሉ መኪኖች ወይም ደግሞ የተለያዩ ነገሮችን ምን ያህል እንደሆኑ በአይናችሁ ለመቁጠር የሚቸግራችሁ ነገር በቀጥታ በትክክለኛው ቆጥሮ ይነግራችኋል ማለት ነው። ለመጀመሪያ ጊዜ ስትገቡ continue as guest ምትላለች፣ እሷ ላይ click በማድረግ መግባት ትችላላችሁ። ከዛ እዚህ ጋር template እንድትመርጡ አማራጭ ያመጣላችኋል። ከላይ template ትመርጣላችሁ። እዚህ ጋር ሁለት template ኦችን መርጫለሁ። እናንተ ቀስቷን በመንካት እዚህ ጋር ያሉ template ኦችን መምረጥ አለባችሁ። ለምሳሌ መኪና ስትቆጥሩ እዚህ ጋር የመኪና template ኦች አሉ፣ እሱ መምረጥ አለባችሁ። ለምሳሌ እንጨት ወይም ሰዎችን ወይም የተለያዩ ብዙ ነገሮችን እዚህ ጋር ያመጣላችኋል። ከምትመርጡት ከምትፈልጉት ነገር አንጻር እዚህ ጋር ትመርጣላችሁ፣ መምረጥ አለባችሁ ማለት ነው። ለምሳሌ እኔ እዚህ ጋር ከዚህ ቀደም የመረጥኩት አለ። ለምሳሌ እንጨት ቢሆን የመረጥኩትኝ ብዙ እንጨቶች ለምሳሌ እዚህ ጋር ከጋላሪ ላይ እመርጣለሁ። እዚህ ጋር ለምሳሌ ይሄ አሁን በአይን ለመቁጠር በጣም ይቸግረኛል። አሁን በአይኔ ከማያቸው እንጨቶች በጣም ብዙ ስለሆኑ በዚህ ለመቁጠር ከታች count እለዋለሁ። እንደምታዩት load እያደረገ ነው። Load አድርጎ ከጨረሰ በኋላ ምን ያህል እንጨቶች እዚህ ጋር እንደተሰበሰቡ ይነግረኛል። Result ኡም 200 ነው። 200 እንጨቶች እዚህ ጋር አሉ። እናንተም ከቻላችሁ ቆጥራችሁ ማረጋገጥ ትችላላችሁ። በዚህ መልኩ ይሄን application መጠቀም ትችላላችሁ። በጣም ጠቃሚና አሪፍ application ነው። ከ Play Store ላይ download ማድረግ ትችላላችሁ። Link ኡን description box ላይ አስቀምጬላችኋለሁ። በመጀመሪያ ደረጃ ያስቀመጥኩላችሁ application ይህን ይመስላል። Like እያደረጋችሁ ቻናላችንን subscribe እያደረጋችሁ ወደ ሁለተኛው application ወስዳችኋለሁ። በሁለተኛ ደረጃ ላይ ያስቀመጥኩላችሁ application ደግሞ Shortcut Maker ይሰኛል። በጣም ምርጥ application ነው። በእርግጠኝነት ትወዱታላችሁ። ይህን application ኑን ካወረዳችሁት በኋላ ትከፍቱታላችሁ። በጣም ተወዳጅ application ነው። ምንድነው የሚያደርግላችሁ? ለምሳሌ በተደጋጋሚ የምትገቡባቸው website ኦች ሊኖሩ ይችላሉ። ለምሳሌ ጉግል በተደጋጋሚ የምትገቡ ከሆነ ጉግልን ለማግኘት የግድ Chrome ላይ ገብታችሁ ጉግል ብላችሁ search ማድረግ ይኖርባችኋል። ነገር ግን እዚህ ጋር በ shortcut website ኦችን፣ app ኦችን፣ contact ኦችን shortcut ማድረግ ትችላላችሁ። ለምሳሌ website ላሳያችሁ። Website ላይ በምትገቡበት ሰዓት ምንድን ነው ማድረግ የፈለጋችሁት? ለምሳሌ ጉግል ነው። ለምሳሌ እንበል ጉግል ብለን እንጽፋለን። ጉግል ብለን ስንጽፍ እዚህ ጋር ይኸው እንደምታዩት shortcut name ኡ ጉግል ነው። ከዛ ደግሞ website link ኡን እንጽፍለታለን። ምንድነው google.com ብለን እዚህ ጋር ጨረስን። ከዛ ይሄን done እንለዋለን ማለት ነው። ከታች እንደምታዩት create shortcut የምትል አለችው። Create በምናደርግበት ሰዓት እንደምታዩት shortcut Google add on home screen ብሎኛል። እንደምታዩት እዚህ ጋር ከታች ጎግል ብሎ አምጥቶልኛል ማለት ነው shortcut ያደረኩትን። ስለዚህ በቀጥታ እሷን click በማድረግበት ሰዓት ወዴት ይወስደኛል? Create ወዳደረኩት link ም ስላስቀመጥኩበት ወደ ጉግል website ይወስደኛል ማለት ነው። ሌሎችም እናንተ የምትፈልጓቸው website ኦች ካሉ ዋናውን website በመጻፍ እንደዚህ short ማድረግ ትችላላችሁ። በአጭሩ shortcut መፍጠር ትችላላችሁ። የተለያዩ contact ኦችን፣ ስልክ ቁጥሮችን መግባት ሳይጠበቅባችሁ እዚህ ጋር create በማድረግ ብቻ ፋይሎችን፣ setting ውስጥ ያሉ ነገሮችን ምናምን እዚህ ጋር ባጭሩ shortcut ማድረግ ትችላላችሁ። በጣም ምርጥ እና ተወዳጅ application ነው። Download አድርጋችሁ አሁንም ተጠቀሙት። ወደ ሶስተኛው application ወስዳችኋለሁ። በሶስተኛ ደረጃ ላይ ያስቀመጥኩላችሁ application ደግሞ Speed Test ይሰኛል። Speed Test የሚለው application በ website ደረጃ ታውቁት ነበረ። Speed test ለማድረግ ከዚህ በፊት ያሳየኋችሁ። አሁን ደግሞ በ application መጥቷል። የዋይፋያችሁ የሚሆን የ data ችሁን speed ኡ በምን ያህል እየሄደ እንደሆነ ነው የሚነግራችሁ። ይሄ ትክክለኛውን ነው የሚነግራችሁ። አንዳንድ website ኦች ላይ በምትገቡ ሰዓት ከሌላ server ጋር በማገናኘት የእናንተን ወይም ደግሞ fake የሆነ speed ነው የሚነግሯችሁ። ይሄ ግን ትክክለኛ ነው የሚነግራችሁ። ምክንያቱም location ኣችሁን ታበሩለታላችሁ። እንደምታዩት ከታች ኢትዮ ቴሌኮም ይላል። ይሄ ማለት እኔ ያለሁበትን አድራሻ ያገኘዋል ማለት ነው። እየተጠቀምኩበት ያለውን WiFi data ም server ኡ በትክክል ያገኘዋል ማለት ነው። ቀጥታ go የምትለዋን በመንካት ምን ያህል speed እንደሆነ ማወቅ ትችላላችሁ። የሚጠቅማችሁ file download ልታረጉ ስትሉ ቀድማችሁ ፍጥነቱን አይታችሁ አሪፍ የሆነ speed ካለው እናንተም download ማድረግ ትችላላችሁ። ወይም ደግሞ WiFi speed ኡ የቀነሰም ከሆነ አሪፍ በሚሆንበት ሰዓት check ማድረግ ትችላላችሁ ማለት ነው። ይህን speed አድርጎ እስኪጨርስ ጠብቁታላችሁ። እንደምትመለከቱት speed ኡን test እያደረገልኝ ነው። እዚህ ጋር ይሄንን ከጨረሰ በኋላ download እና upload speed ኤ ይነግረኛል ማለት ነው። ይሄ እንደምታዩት download ኡ 0.86 megabyte per second ነው የሚሄደው ይለኛል። እንዲሁም ደግሞ VPN ኦችን ይሰጣችኋል። ከታች እዚህ ጋር የራሱ VPN አለው። Result ደግሞ ከዚህ በፊት test ያደረጋችኋቸውን save አድርጎ ይዝላችኋል። ምክንያቱም ዛሬ ስንት ነበር፣ ሳምንት ስንት ነበር፣ ትላንት ስንት ነበር የሚለውን ማወዳደር ትችላላችሁ። ዛሬ አሪፍ ነው speed ኡ፣ ትላንት አሪፍ ነበር፣ ዛሬ ቀነሰ ምናምን የሚለውን እዚህ ጋር check ማድረግ ትችላላችሁ። እንዲሁም upload ኣችሁንም upload ስታደርጉ ፋይሎችን ምን ያህል speed እንደሚሄድ ባጭሩ የሚነግራችሁ በጣም ምርጥ application ነው። ይህንንም download አድርጋችሁ መጠቀም ትችላላችሁ። ወደ ቀጣዩና አራተኛው application እናልፋለን። ይሄ application ደግሞ fun የምታደርጉበት ወይም ደግሞ እንደ መዝናኛ የምትጠቀሙት application ነው። FaceApp ይሰኛል። ብዙዎቻችሁ ልታውቁ ትችላላችሁ። ማታውቁት ካላችሁ ደግሞ ፎቶአችሁን እዚህ ላይ በቀላሉ በመምረጥ ወደፊት ምን እንደምትመስሉ ወይም ደግሞ ሰው ሲያረጅ ምን እንደሚመስል፣ ጺም ሲኖረው ምን እንደሚመስል ምናምን ያለውን fun ለማድረግ ይረዳችኋል። ለምሳሌ የራሱ ከሚሰጠን ፎቶ ላይ ይሄንን ሰውዬ እንምረጠው። Processing the photo ይላል። ይህንን process አድርጎ እስኪጨርስ ድረስ ትጠብቁታላችሁ። እንደምትመለከቱት አምጥቶልኛል። ሲስቅ ምን ይመስላል፣ ኤጅ ምናምን አለው። እዚህ ጋር ለምሳሌ ኤጅ ውስጥ በምትገቡበት ሰዓት ሽማግሌ ወይም ደግሞ ያረጀ ሰው ለማስመሰል cool old ወይም ደግሞ old ምናምን ማድረግ ትችላላችሁ። Load አድርጎ ምን እንደሚመስል አሁን እዩት። እንደምትመለከቱት እንግዲህ ሲያረጅ ይሄንን ሊመስል ይችላል ብሎ fun እንድታረጉ predict ያደርግላችኋል ማለት ነው። ግምት እንደዚህ ያስቀምጥላችኋል። በጣም ተወዳጅ application ነው። Play Store ላይም ብዙ download ያለውና አሪፍ application ነው፣ እንዲህ ለመዝናናት ማለት ነው። ተዝናኑበት። ይሄኛውንም በአራተኛ ደረጃ አስቀምጬላችኋለሁ። ወደ መጨረሻውና አምስተኛው application ወስዳችኋለሁ። በመጨረሻ ላይ ያስቀመጥኩላችሁ Abstract ይሰኛል። በጣም አሪፍ አሪፍ የሚያማምሩ wallpaper ኦችን ለስልካችሁ የምታገኙበት application ነው። በውስጡ በጣም በጣም ብዙ wallpaper ኦችን ይዟል። Blind፣ OnePlus፣ ሌሎች ሌሎችም craft በጣም ብዙ ብዙ wallpaper ኦችን ይዟል። እዚህ ጋር ለምሳሌ OnePlus ላይ 71 wallpaper ኦች አሉ ይለኛል። እዚህ ጋር የፈለጋችሁትን መምረጥ ትችላላችሁ። ሌሎቹ ስርም ያሉት ከዚህ የበለጠ የሚያማምሩ አሉ። ብዙ wallpaper ኦች አሉ። የምትፈልጉት ላይ click በማድረግ ለምሳሌ ይህን ከፈለጋችሁ Super AMOLED በጣም የሚያማምሩ ስልካችሁ ሙሉ ከጥግ እስከ ጥግ screen ይሆናል። አዲስ የሚመጡ ስልኮች ላይ አሁን እንደዚህ አይነት wallpaper ኦች የተለመዱ ናቸው። Set wallpaper ትሉታላችሁ። ከዛ ለ home screen ነው፣ ለ lock screen ነው ወይም both ነው የፈለጋችሁት። ሁለቱም ላይ ከሆነ ያው update አድርጎ ጨርሷል። እንደምታዩት ስልኬ ላይ በዚህ መልኩ wallpaper ኡን አስቀምጦልኛል ማለት ነው። በእርግጠኝነት ትወዱታላችሁ። የሁሉንም link ከታች description box ላይ አስቀምጬላችኋለሁ። አሁኑኑ download አድርጋችሁ መጠቀም ትችላላችሁ። የዛሬው ቪዲዮአችን ይህን ይመስል ነበረ። በእርግጠኝነት እንደወደዳችሁት አልጠራጠርም። ቪዲዮአችንን like እያደረጋችሁ ለቤተሰቦቻችሁ፣ ለጓደኞቻችሁ share ማድረጋችሁ እንዳትረሱ፣ ለእኛ ሞራል ይሆነናል። አብራችሁኝ ስለነበራችሁ አመሰግናለሁ። በቀጣይ ቪዲዮዎች እስክንገናኝ ድረስ መልካም ጊዜ ይሆንላችሁ። ቻው።